ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጠውም ችሎ።
ዙፋን ለዘላለም የተባረከ የተቀደሰ፣ ማለዳ የተባረከ የተቀደሰ።
ለእኔስ ምናለኝ ምናለኝ ካንተ ሌላ ምናለኝ? ለእኔስ ምናለኝ ምናለኝ ካንተ ሌላ ምናለኝ? ለእኔስ ምናለኝ ምናለኝ ካንተ ሌላ ምናለኝ? ለእኔስ ምናለኝ ምናለኝ ካንተ ሌላ ምናለኝ?
እግሬ በሰላሙ መንገድ የሚያቀና ለታመነ አምላክ ይድረሰው ምስጋና። እግሬን በሰላሙ መንገድ የሚያቀና ለታመነ አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስደንቀኛል ከክፉ ሁሉ አድነኸኛል፣ ከክፉ ሁሉ አድነኸኛል። እግዚአብሔር መሪ ነው፣ እኔን ይመራኛል፣ ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ሃሌሉያ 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 ሃሌሉያ።
ዘኪ በጣም ደስ የሚል ዝማሬ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ በማስታወቂያው እንደተነገረው ዛሬ የማካፍልበት ርዕስ ድንቅ ፍቅር የሚል ነው። ምናልባት ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ተመሳሳይ ፕሮግራሞች ይደርሷችኋል ማለት ነው። ስለዚህ ወደ ፕሮግራማችን ከመሄዳችን በፊት page ኡን follow እና like ማድረጋችሁን እንዳትረሱ። Page ኡን follow like አድርጉ። ከዚህ በተጨማሪ ደግሞ አንድ የምነግራችሁ ማስታወቂያ ምንድን ነው? ለምትወዷቸው ለምትቀርቧቸው ወንድሞቻችሁና እህቶቻችሁ share share አድርጉ። Share በማድረጋችሁ ላልዳኑ ሰዎች የምስራቹን ወንጌል እያደረሳችሁ ነው። ለዳኑት ላልጸኑ ሰዎች ለመጽናት ምክንያት እየሆናችሁ ነው። በተለያየ ሰልፍ በተለያየ ሁኔታ ውስጥ ለሚፍገመገሙ ሰዎች ደግሞ መጽናናት እየሆናችሁ ስለሆነ ለወንድሞቻችሁ ለእህቶቻችሁ በተለያየ social media ሊሆን ይችላል። ለምሳሌ በዋትሳፕ፣ በቴሌግራም፣ በኢሞ እንደገናም ደግሞ በፌስቡክ page በተለያዩ social media ዎች share ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ምናልባት ወደ ቀጥታ ወደ መልእክቱ ከመግባቴ በፊት የምናገረው ማስታወቂያ በዚህ በኮቪድ ምክንያት በ social media ላይ በስፋት እያገለገልኩኝ ነበር። አሁን ደግሞ እግዚአብሔር ያው ቤተክርስቲያንም እየተከፈተች ስለሆነ እግዚአብሔር በልቤ ባስቀመጠው ሸክም ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚል አጥቢያ ቤተክርስቲያን መስርተን በቅርብ ጊዜ አገልግሎት ለመጀመር አስፈላጊውን ቅድመ ሁኔታዎችን ሁሉ አጠናቀናል። ስለዚህ አንዳንድ አስፈላጊ የምንላቸውና መሰረታዊ የሆኑ ነገሮችን ለማሟላት የእናንተ እርዳታ አስፈላጊ ነው። እንግዲህ ለእግዚአብሔር ብሩም ወርቁም ርስቱም ሕዝቡ ስለሆነ እግዚአብሔር ደግሞ ብር የሚጠይቀው፣ ገንዘብ የሚጠይቀው፣ የሕዝቡን የፈለገውን ነገር የሚጠይቀው ሰጥቶ ነው። ከመረጠው ሰው ነው የሚቀበለው። ዝም ብሎ ማንንም አይጠይቅም። ማንም ቢሰጠው ደግሞ አይቀበልም። የእኛ አምላክ የተግበሰበሰ መስዋዕት የሚቀበል አምላክ አይደለም። ቅዱስ አምላክ ነው። ከተቀደሱ ከራሱ ቅዱሳን ከሆኑ ልጆቹ ገንዘብ ይጠይቃል። ስለዚህ ይህንን ለቤቱ ስራ የሚሆን ገንዘብ በደስታ በተለይ መሰረታዊ ለምንላቸው ለአንዳንድ መሟላት ለሚገባቸው ነገሮች የሚሆን ገንዘብ በደስታ እንድታደርጉ በጌታ ፍቅር እጠይቃለሁ። ምናልባት account number የንግድ ባንክና የአዋሽ ባንክ አስቀምጫለሁ። ማንኛውም አይነት ጥያቄ ደግሞ ቢኖር በ Messenger ላይ መልእክት ብታስቀምጡልኝ ወይ ስልክ ብትደውሉልኝ ላናግራችሁና በቂ ማብራሪያ ልሰጣችሁ እችላለሁ ማለት ነው። እንግዲህ በተደጋጋሚ ቅድም እንደነገርኳችሁ ዛሬ የማካፈልበት ርዕስ ድንቅ ፍቅር የሚል ነው። እግዚአብሔር ስለ ፍቅሩ እንድናገር በልቤ ካስቀመጠ በጣም ቆይቷል። ግን እንዴት ነው መናገር ያለብኝ የሚለውን እያሰብኩኝ እስከ ዛሬ ቆይቻለሁ እና ዛሬ ደግሞ በጣም መሰረታዊና ጥቂት የሆነውን ነገር አብረን እንከፋፈላለን። የምንከፋፈልበት ሀሳብ የሚገኘው አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ያለውን ጥቅስ አነብላችኋለሁ። እንደዚህ ይላል፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ድጋሚ አነባለሁ። በጣም ልቤን የሚነካ የመጽሐፍ ቅዱስ ክፍል ነው። ስለ እግዚአብሔር ፍቅር የሚናገር እንዲህ ይላል፣ ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ብዙ የመጽሐፍ ቅዱስ ክፍሎች አሉ ስለ እግዚአብሔር ፍቅር የሚናገሩ። ሲጀመር ከዘፍጥረት እስከ ዮሐንስ ራእይ ድረስ በቀጥታም በተዘዋዋሪም መጽሐፍ ቅዱስ የሚናገረው ስለ እግዚአብሔር ጥላቻ፣ ስለ እግዚአብሔር ቁጣ፣ ስለ እግዚአብሔር አስፈሪነትና አስደንጋጭነት ሳይሆን ስለ እግዚአብሔር ፍቅር ነው። ፍቅር የሚለውን ቃል በእያንዳንዱ መስመር ላይ፣ በእያንዳንዱ ምዕራፍ ላይ፣ በእያንዳንዱ page ላይ ላናገኘው እንችላለን። ግን በቀጥታም በተዘዋዋሪም የእግዚአብሔር የፍቅር ደብዳቤ ነው መጽሐፍ ቅዱስ። ስለዚህ ከመጽሐፍ ቅዱስ ክፍሎች መካከል ስለ እግዚአብሔር ፍቅር በመናገር የሚታወቀው አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ያለው ጥቅስ ነው። ይሄ ጥቅስ የሚገርም ጥቅስ ነው። እሱን በደንብ አድርጌ አብራራላችኋለሁ። ሁለት ነገሮችን እናገራለሁ። አንደኛው ነገር ምንድን ነው መሰላችሁ? ሐዋርያው ዮሐንስ ከ12ቱ ሐዋርያቶች መካከል የፍቅር ሐዋርያ በመባል የሚታወቅ ነው። የፍቅር ሐዋርያ የተባለው ደግሞ ሐዋርያው ዮሐንስ ከሌሎች ደቀ መዛሙርት በተሻለ ሁኔታ፣ በተለየ ሁኔታ ጌታ ኢየሱስ ክርስቶስን ስለቀረበና ስለወደደ ሳይሆን ጌታ ኢየሱስ ክርስቶስ ከሌሎች ደቀ መዛሙርቶች ይልቅ የእሱን ፍቅር ስለገለጠበት ነው የፍቅር ሐዋርያ ተብሎ የተጠራው ማለት ነው። ስለዚህ ሐዋርያው ዮሐንስ የፍቅር ሐዋርያ የተባለው ጌታ ከ12ቱ ደቀ መዛሙርት ይልቅ በተለየ መልክ የራሱን ፍቅር በሱ ስለገለጠበት ነው። በነገራችን ላይ እዚህ ጋር እንዳነሳሳት የምፈልገው አንድ መሰረታዊ ነገር ጌታ ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት ይልቅ፣ ከ11ዱ ደቀ መዛሙርት ይልቅ ዮሐንስን በጣም ይወደዋል ካልን በጣም የተሳሳተ የስህተት ትምህርት ነው። ኢየሱስ ሰዎችን ሁሉ ይወዳቸዋል። አንዱን አብልጦ አንዱን አሳንሶ የሚወድበት ፍቅር የለውም። አንዱን አስበልጦ አንዱን አሳንሶ ለመውደድ ቅድመ ሁኔታዊ መሆን አለበት። ለምሳሌ አንድ የሚወደድ ሰው ይወደዳል፣ አንድ የማይወደድ ሰው ይጠላል። ጌታ ግን ሰዎችን የሚወደው የሚወደዱትንም የማይወደዱትንም ያለ ቅድመ ሁኔታ ስለሆነ የሚወደው፣ ዮሐንስም ሌሎቹም ደቀ መዛሙርት ያለ ቅድመ ሁኔታ በሆነ ፍቅር ተወደዋል። ነገር ግን ዮሐንስን ልዩ የሚያደርገው ምንድን ነው ቢባል ያለ ቅድመ ሁኔታ የተወደደበት ፍቅር በዮሐንስ ላይ በተለየ ሁኔታ ተገልጧል። ለምሳሌ ከሚያምኑ ሰዎች መካከል አንዳንዶቻችን ልባችን ትንሽ ቀዝቀዝ ያለ ነው። አንዳንዶቻችን በጣም የጋለ ነው። አንዳንዶቻችን ለአገልግሎት በጣም የተነሳሳን ነን። አንዳንዶቻችን አንነሳሳም። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ፍቅር አላት ለጌታ፣ ጌታን ትወደዋለች፣ ወይም ደግሞ ሰዎች ሲናገሩ ስለ ራሳቸው እኔ ጌታን በጣም አድርጌ እወዳለሁ ይላሉ። የሚገርም ነገር ነው። እሷ ጌታን በጣም ትወደዋለች ተብሎ ትንቢት እንኳን ቢመጣላት ምናልባት እሷ ጌታን የወደደችው፣ እሱ ጌታን የወደደው ጌታ ፍቅሩን በሱ ውስጥ ስለገለጠ ብቻ ነው። ስለዚህ ዮሐንስ ልዩ የክርስቶስን ፍቅር ተለማምዷል ብለን ስናወራ በተለየ መንገድ favor ተደርጎለት አይደለም። ነገር ግን ለሁሉም የተሰጠው የኢየሱስ ክርስቶስ ፍቅር በሱ ላይ በደንብ ተገልጧል። በደንብ እንዲገለጥ የእግዚአብሔር በጎ ፈቃድ ሆኗል። ስለዚህ የፍቅር ሐዋርያ በመባል የሚታወቀው ዮሐንስ ከ12ቱ ሐዋርያቶች በተለየ ሁኔታ የኢየሱስ ክርስቶስን ፍቅር በወንጌሉም በመልእክቱም እንደገና ደግሞ በዮሐንስ ራእይ መልእክትም ሲያስቀምጥ እንመለከታለን። እንግዲህ ለምንድን ነው እግዚአብሔር ልዩ የሆነውን ፍቅር በሱ ላይ የገለጠበት ምክንያት ተብሎ ሲጠየቅ ፍቅሩን እንዲገልጥ ነው ማለት ነው። ፍቅሩን ምን እንዲያደርግ ነው? እንዲገልጥ ነው ማለት ነው። እንግዲህ በዚህ ጉባኤ መካከል ይህንን መልእክት የምትከታተሉ አንዳንዶቻችሁ በጣም ከሌሎች የተሻላችሁ ስለሆናችሁ አይደለም የተወደዳችሁት። ነገር ግን የጸጋው ባለጠግነት እንዲመሰገን እግዚአብሔር ከሰዎች ሁሉ ይልቅ እናንተን ስለወደዳችሁ በእናንተ ላይ የእሱ ፍቅር እንዲገለጥ ስለወደደ ነው እንጂ እናንተ ከሌሎች ሰዎች ወደ እግዚአብሔር በጣም የቀረባችሁ እነሱ በጣም የራቁ ስለሆኑ አይደለም፣ እንዳትሸወዱ። ሃሌሉያ። ስለዚህ አንድ ነገር ከዚህ ጋር አያይዤ ለመናገር የምፈልገው ነገር ሁላችንም እንደምናውቀው ከ12ቱ የኢየሱስ ክርስቶስ ደቀ መዛሙርት መካከል ያዕቆብና ዮሐንስ ከአንድ አባት ከአንድ እናት የተወለዱ የእግዚአብሔር ማን ከአንድ አባትና ከአንድ እናት የተወለዱ ወንድማማቾች ናቸው። ጌታ ኢየሱስ ክርስቶስ የዘብዴዎስን ልጆች ያዕቆብንና ዮሐንስን አንድ ጊዜ ነው የጠራቸው፣ ብዙዎቻችን እንደምናውቀው ማለት ነው። ግን የሚገርማችሁ ነገር ሁለት ወንድማማቾች ገና ወደ ጌታ ወደ ኢየሱስ ክርስቶስ ሲመጡ ምን አይነት ልጆች ነበሩ፣ ምን አይነት character ነበራቸው ብለን ስናነሳ የነጎድጓድ ልጆች በመባል ይታወቃሉ። በኢየሱስ ክርስቶስ ላይ ተቃውሞ በተነሳ ጊዜ ከሰማርያ ከተማ ላይ ኢየሱስ ክርስቶስ ምን ብለው ነው የጠየቁት ያዕቆብና ዮሐንስ? ጌታ ኢየሱስ ሆይ፣ እንደ ኤልያስ እግዚአብሔር ከሰማይ እሳት እንዲልክና እሳቱ የሰማርያ ሰዎችን እንዲያቃጥል ከሰማይ እሳት ጥራ ብሎ የጠየቁ ናቸው። እና ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ምን አይነት መንፈስ እንደሆነላችሁ አታውቁም ብሎ ነው የመለሰላቸው። ስለዚህ የነጎድጓድ ልጆች ነበሩ ከመነካታቸው በፊት። መነካታችን ብቻ ነው ልዩነት ያመጣው። መነካታችን ብቻ ነው በሰው ሕይወት ውስጥ ልዩነት ያመጣው። አንድ ሰው በጣም ፍቅር ቢያሳይ ምን አይነት ፍቅር አለው ብለን ሰውየውን ማወደስ፣ ሰውየውን ከፍ ከፍ ማድረጋችንን ትተን በሱ ውስጥ የተገለጠውን የእግዚአብሔርን ፍቅር ነው ማሰብ የሚገባን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንና የነጎድጓድ ልጆች የነበሩትን ሁለቱን ከአንድ እናትና ከአንድ አባት የተወለዱትን ሁለቱን ልጆች ጌታ ኢየሱስ ክርስቶስ ጠራና አንደኛውን ዮሐንስን የፍቅር ሐዋርያ ያደረገው፣ አንደኛውን ደግሞ ቁጡ ሐዋርያ ያደረገው። ያዕቆብ ቁጡ ሐዋርያ ነው። ስለ ጽድቅ የሚቆጣ ነው። ታስታውሱ እንደሆነ ሐዋርያ ሥራ ምዕራፍ 12 ላይ ያዕቆብ በሰይፍ ነው የተገደለው። ምክንያቱም ስለ ጽድቅ የሚቆጣ፣ ስለ ጽድቅ እግዚአብሔር እንግዲህ ስለ ጽድቅ እንዲቆጣ ከአንድ እናት ከተወለዱ በሁለት ልጆች ላይ እግዚአብሔር ያስቀመጠው አንዱ ላይ ቁጣ ነው፣ አንዱ ላይ ፍቅር ነው። ስለዚህ የሚቆጡ ሰዎች ብፁዓን ናቸው። ትክክለኛ ቁጣ፣ ትክክለኛ የሆነውን ሰው ትክክለኛ በሆነ ሰዓት ለትክክለኛ ውጤትና ለትክክለኛ ዓላማ ሲቆጡ ቁጣቸው ራሱ ፍቅር ነው ማለት ነው። አንዳንድ ጊዜ ቁጣን እንቃወማለን። የሚቆጣን ሰው እንቃወማለን። የሚቆጣውን ሰው እንቆጣዋለን። እሱ ወዶ እኮ አይደለም የሚቆጣው፣ ውስጡ እግዚአብሔር ያስቀመጠበት የተቀደሰ ቁጣ ነው። ስለዚህ እግዚአብሔርም ይቆጣል። ከሚቆጡ ሰዎች መካከል አንዳንድ ሰዎች በመጽሐፍ ቅዱሳችን ውስጥ ተዘርዝረዋል። ስለዚህ ቁጣ የእግዚአብሔር ባህሪ ስለሆነ ቁጣን ከመቃወም ይልቅ በቁጣ መታነጽ ያስፈልጋል ማለት ነው። ስለዚህ ሐዋርያው ዮሐንስ ቁጡ ሐዋርያ በመባል ሲታወቅ፣ ሐዋርያው ዮሐንስ ደግሞ የፍቅር ሐዋርያ በመባል ይታወቃል። ሁለቱም ከአንድ እናት የተወለዱ ከአንድ አባት የተወለዱ ልጆች ናቸው። የእናት ሆድ ጅንጉርጉር ነው እንደሚባል ጅንጉርጉር ሆኖ ተወልዶ አይደለም። እግዚአብሔር ነው ጅንጉርጉር ያደረጋቸው ማለት ነው። እግዚአብሔር ነው ጅንጉርጉር ያደረጋቸው። ስለዚህ ሐዋርያው ዮሐንስ የፍቅር ሐዋርያ እንደመሆኑ መጠን ስለ እግዚአብሔር ፍቅር ከሌሎች ሐዋርያቶች ይልቅ በተለየ መልኩ የገለጠ ሐዋርያ ነው ማለት ነው። እንግዲህ ሁለተኛው ቅድም ነግራችኋለሁ ያልኩ አንዱ ሐሳብ ደግሞ ምንድን ነው? እኔ በጣም ደስ የሚለኝን አንድ ነገር ልነግራችሁ እፈልጋለሁ። በጣም ደስ የሚለኝን፣ የገባኝን፣ የተረዳሁትን ልነግራችሁ እፈልጋለሁ። እግዚአብሔር ደግሞ ይረዳኛል ብዬ አምናለሁ። ይህንን የተረዳሁትን ነገር ለመግለጥ እኔ ብቁ አይደለሁም። እኔ ሙሉ አይደለሁም። እኔ ቃላት የለኝም። እኔ ልሳን የለኝም። እኔ ጥበብ የለኝም። እኔ እውቀት የለኝም። የተረዳሁትን እንኳን ለመግለጥ፣ የተረዳሁትን እንኳን ለመረዳት ብቃት የለኝም። በእውነት ይህንን በትህትና ነው የምናገረው። በትህትና ስናገር ደግሞ ለትህትና ያህል አይደለም፣ ከልቤ ነው የምነግራችሁ። እና እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። በብሉይ ኪዳን እግዚአብሔር ቁጡ አምላክ፣ አዲስ ኪዳን ላይ ጸባዩን አሻሽሎ ፍቅር እንደሆነ፣ የብሉይ ኪዳኑን እግዚአብሔርን ጨካኝና ቁጡ፣ የአዲስ ኪዳኑን እግዚአብሔርን ደግሞ ፍቅርና የተቅለሰለሰ አድርገው የእግዚአብሔርን ስዕል የእግዚአብሔርን ባህሪ ከፍለው እግዚአብሔርን ሁለት አይነት አምላክ የሚያደርጉ ሰዎች አሉ። በመልእክታቸው ውስጥ ወይም በስብከታቸው ወይ በአስተምሯቸው ወይ በዝማሪያቸው ወይም በምስክርነታቸው። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ፍቅር ነው። እስቲ ፍቅር መሆኑን እንዴት አወቅ ካላችሁኝ፣ እግዚአብሔር ሰውን ከፈጠረበት አንዱ ዋነኛ ዓላማ ምንድን ነው ካላችሁኝ፣ ፍቅር ስለሆነ ሰዎችን ለመውደድ ነው የፈጠረው። እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ፍቅር ስለሆነ ፍቅር ነው እግዚአብሔር። ብታገላብጡት እግዚአብሔር ምንም የማታገኙበት ፍቅር ነው። ከፍቅር በቀር ሌላ ምንም መሆን አይችልም። ፍቅር ነው። ስለዚህ ፍቅር የሆነው እግዚአብሔር ለምንድን ነው የሰውን ልጅ የፈጠረው ካልን ለመውደድ ነው። ከፍቅር ተነሳስቶ ነው የፈጠረን። ከፍቅር ተነሳስቶ ፍቅር አነሳስቶ ከፈጠረን በኋላ የፈጠረበት ምክንያት ደግሞ እኛን ለመውደድ ነው። እግዚአብሔር አድርጎ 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 ያልወጣለት ነገር ምንድን ነው? አድርጎ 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 ያልወጣለት ነገር ምንድን ነው ብለን ብንጠይቅ እግዚአብሔር ፍቅር ነው። ሰውን መውደድ አልወጣለትም።
እብድ ሰው እንኳን መንገድ ላይ ጎዳና ላይ ቆሞ ይናገራል፣ ልክ አእምሮ እንዳለው ሰው። እግዚአብሔር ፍቅር ነው። ፍቅር ነው እንጂ ከፍቅር በቀር ሌላ ምንም መሆን አይችልም። ፍቅር ነው። ሃሌሉያ። በብሉይ ኪዳን ፍቅር ነው። በአዲስ ኪዳን ፍቅር ነው። ፍቅር ነው። ፍቅር ነው። ፍቅር ነው። ለምን ፈጠረን? ፍቅር ስለሆነ ፈጠረን። ለምን ፈጠረን? ሊወደን ፈጠረን። ስለዚህ ከእናታችን ማህፀን ጀምሮ እስከ ሽበት ሽምግልና ወይም ደግሞ ወደ እሱ እስክንሄድ ድረስ እግዚአብሔር ይወደናል። ድንቅ ፍቅር ነው። ያለ ቅድመ ሁኔታ የሆነ ፍቅር ነው። ሁሉን የሚወድ ፍቅር ነው። ደግሞም ተግባራዊ ፍቅር ነው። አፋዊ ፍቅር አይደለም። ስሜታዊ ፍቅር አይደለም። ቃላዊ ፍቅር አይደለም። ተግባራዊ የሆነ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለም፣ ለማንም የለም ተብሎ የተመሰከረለት፣ በዓለም ላይ የተመሰከረለት ፍቅር ነው። ሟች ነው እግዚአብሔር ለሰው ልጆች። ሕይወቱን እስከ መስጠት ድረስ ነው የደረሰው እግዚአብሔር። ስለዚህ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር እንደሆነ የማታውቁ ሰዎች ስለ እግዚአብሔር ከመናገራችሁ በፊት መጀመሪያ የፍቅር እንጀራ ልትጠግቡ ይገባል። መጀመሪያ ፍቅሩን ልታጣጥሙ ይገባል። ፍቅሩን ከምታጣምሙ ፍቅሩን ልታጣጥሙት ይገባል። አንዳንድ ሰዎች እግዚአብሔርን በሃይማኖታዊ መልክ ነው በሰዎች ውስጥ የሚስሉት። እሱ እግዚአብሔር አይደለም። እግዚአብሔር ፍቅር ነው ወገኖቼ ሆይ። በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ እግዚአብሔር አድርጎ አድርጎ ያልወጣለት ነገር ምንድን ነው ካላችሁኝ፣ ፍቅር ነው። ፍቅር፣ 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 ፍቅር። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ሰውን ከራሱ ፍቅር ተነሳስቶ ሊወደው ፈጠረ። ከዚያ በኋላ ሰው ወደቀበት። በቃ የወደቀውን ጥሎ ሌላ መፍጠር ሲችል፣ የጣለውን ለዘላለም ጥሎት ሌላ መፍጠር ሲችል፣ ያንን የወደቀውን ለማዳን ብሎ የሥላሴ ሁለተኛ አካል የሆነውን ወልድን ወደ ምድር ልኮ ለሰው ልጆች ሁሉ መስዋዕት አድርጎ እኔና እናንተን አዳነን። ስለዚህ እግዚአብሔር ምንድን ነው ያልኳችሁ? ፍቅር ነው። ፍቅር ነው። ይህ ፍቅር የሆነውን እግዚአብሔርን የማታውቁ ሰዎች ይብላኝ ለእናንተ ይህን ፍቅር የሆነውን አምላክ በተሳሳተ መንገድ ለተረዳችሁ። እኔ ግን ፍቅሩ ገብቶኛል። ፍቅሩ የእግር እሳት ነው። ፍቅሩ ልዩ ነው ወገኖቼ ሆይ፣ ይህንን ድንቅ የሆነውን ፍቅር የማታውቁ ሰዎች፣ ይህን ፍቅር ያላጣጣማችሁ ሰዎች፣ ይህን ፍቅር ያልተረዳችሁ ሰዎች ወደዚህ ፍቅር ዘንበል እንድትሉ በጌታ ፍቅር ላበረታታችሁ እወዳለሁ። ድንቅ የሆነ ፍቅር ነው ይሄ ጌታ የሰጠን። ይወደናል። ዛሬም ይወደናል። ዛሬም ይወደናል። ዛሬም እኔና እናንተን ይወደናል። የተጠራጠራችሁ፣ ፍቅሩን የምትጠራጠሩ፣ ይወደኛል አይወደኝም የምትሉ፣ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከተፈተነ በኋላ ሰይጣን ለመጀመሪያ ጊዜ መጥቶ የፈተነው ምንድን ነው ካላችሁኝ፣ አንተ የእግዚአብሔር ልጅ ከሆንክ፣ እግዚአብሔር አንተን የሚወድህ ከሆነ ይህንን ድንጋይ ዳቦ ያድርግልህ ብሎ አለው ሰይጣን ኢየሱስ ክርስቶስን። ለምንድን ነው? እግዚአብሔር አባት ኢየሱስ ክርስቶስን የሚወደው ከሆነ ድንጋዩን ዳቦ እንዲያደርግለት እና እንዲያሳየው ለመፈተን ፈልጎ ነው። ኢየሱስ ክርስቶስ የመለሰው እንደዚህ ነው። ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ የሰይጣንን ፈተና አሸነፈ። ፍቅሩን ኢየሱስ ክርስቶስ የሚገልጠው ወይም ደግሞ የእግዚአብሔር ፍቅር የሚገለጠው ድንጋዩ ዳቦ ሲደረግ አይደለም። ብዙ ሰዎች በዚህ ዘመንም እግዚአብሔር የሚወደኝ ከሆነ ምን ይሳነዋል፣ ድንጋዩን ዳቦ ያድርግልኝ ይላሉ። ተራራውን ሜዳ ያድርግልኝ ይላሉ። ጨለማውን ብርሃን ያድርግልኝ ይላሉ። የፈለግኩትን ነገር ምትሃታዊ በሆነ መንገድ ያምጣልኝ፣ ካልወደደኝ አያደርግልኝም፣ ከወደደኝ መውደዱን የሚያሳይበት መንገድ ሲያደርግልኝ ነው ብለው እግዚአብሔርን ይወራረዱበታል። እንደዚህ አይነት ውርርድ ለፈተና የሚዳርግ ውርርድ ነው። እንደዚህ አይነት ውርርድ ለሰይጣን አሳልፎ የሚሰጥ ውርርድ ነው። የሰው ውድቀት መጀመሪያው ምንድን ነው ካላችሁኝ፣ የእግዚአብሔርን ፍቅር መጠራጠር ነው። እግዚአብሔርን ፍቅር መጠራጠር ሲጀምሩ ወድቃችኋል ማለት ነው። ለውድቀት በጣም ቀርባችኋል ማለት ነው። ስለዚህ ወገኖቼ በጌታ በኢየሱስ ፍቅር የምለምናችሁ ፍቅሩን አትጠራጠሩ። በምንም አይነት ውስጥ ብታልፉ፣ በምንም አይነት ሁኔታ ውስጥ ብታልፉ የእግዚአብሔርን ፍቅር እንዳትጠራጠሩ ላበረታታችሁ እወዳለሁ። እግዚአብሔር ፍቅር ስለሆነ። እዚህ ክፍል ላይ ምንድን ነው የሚናገረው? እዚህ ክፍል ላይ የሚናገረው በጣም አስደናቂ ነገር ነው። እንዲህ ነው፣ ፍቅር እንደዚህ ነው ይላል። እንዴት ካላችሁኝ፣ እንዴት ነው ብላችሁ ትጠይቁኛላችሁ። አሁን ፍቅር እንደዚህ ነው ስትል ምን ማለት ነው? እንዴት ነው ፍቅር ብትሉኝ፣ ፍቅሩን የቀመሳችሁ እንደምታውቁት ነው። እንዲሁ ነው፣ ውስጣችሁ እንደሚሰማችሁ ነው። መቼስ ምን ይደረጋል? አንድ ሰው ለምሳሌ ሲደሰት ስታዩ ደስታ ምንድን ነው? ሲደሰት አይታችሁት ደስታ ምንድን ነው ብሎ ቢጠይቃችሁ የምትመልሱት መልስ ምንድን ነው? ደስታ እንደዚህ ነው፣ ውስጥህ እንደሚሰማው ነው ብላችሁ ነው የምትመልሱለት። ውስጥህ እንደሚሰማው ነው ብላችሁ ነው የምትመልሱለት። ደስታ ምንድን ነው ተብላችሁ ብትጠየቁ፣ ልክ እንደዚሁ ፍቅር ምንድን ነው ብላችሁ እግዚአብሔርን የምትጠይቁ ከሆነ እንደዚሁ እንደሚሰማችሁ ነው። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። አንዳንድ ጊዜ ሰዎች እንወዳችኋለን ይላሉ፣ ወድሃለሁ፣ ወድሻለሁ ይላሉ። መውደዳቸውን የሚያረጋግጡበት መንገድ የለም። የተወደድን የተባሉ ሰዎችም እንኳን ያንን ሰው ይወደኝ ይሁን አይወደኝም ይሁን የሚለው ነገር በልባቸው ፈልገው የሚያጡበት ጊዜ አለ። ዝም ብሎ ነው ይወድሻለሁ ወድሻለሁ የሚለኝ እንጂ እኔ አይሰማኝም የሚሉ ሰዎች አሉ። የእግዚአብሔር ፍቅር በቃላት የሚነገር ብቻ አይደለም፣ የሚሰማ ነው። ውስጣችን የሚታወቀን ፍቅር ነው እግዚአብሔር ፍቅር። እግዚአብሔር ፍቅር ነው ስንል ፍቅሩን ተካፍለነዋል። ፍቅሩ ውስጣችን አለ፣ ይታወቀናል ፍቅሩ። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ዙፋኑ ለዘላለም የተባረከ ይሁን። ይታወቀናል። ፍቅሩ የእግር እሳት የሆነ ፍቅር ነው። ፍቅሩ ልዩ ፍቅር ነው። ፍቅሩ ከእናት ፍቅር የሚበልጥ ነው። ፍቅሩ ከአባት ፍቅር የሚበልጥ ነው። ፍቅሩ ከወንድም ፍቅር የሚበልጥ ነው። ፍቅሩ ከእህት ፍቅር የሚበልጥ ነው። ፍቅሩ ከተቃራኒ ጾታ ፍቅር የሚበልጥ ነው። ፍቅሩ ከገንዘብ የሚበልጥ ነው። ፍቅሩ ከወርቅ የሚበልጥ ነው። ፍቅሩ ከየትኛውም ጋር ሊነጻጸር የማይችል ድንቅ የሆነ ፍቅር ነው። Amazing love, wonderful love ተብሎ የተነገረለት ያለ ቅድመ ሁኔታ የሆነ፣ ተግባራዊ የሆነ፣ ነፍሱን ለወዳጆቹ አሳልፎ እስከ መስጠት ድረስ የሆነ ፍቅር ነው ማለት ነው። ይህ ፍቅር የምትጠራጠሩ፣ ትዳር ስላልተሳካ፣ ኑሮ ስላልተቃና፣ የምትፈልጉት ነገር እጃችሁ ላይ ፈጥኖ ስላልገባ ፍቅሩን የምትጠራጠሩ፣ ቀንና ማታ ልክ እንደ እጮኛችሁ፣ ልክ እንደ ትዳር አጋራችሁ ይወደኝ ይሁን አይወደኝ ይሁን እያላችሁ፣ የሚወደኝ ከሆነ ለምንድን ነው እንደዚህ የሚሆንብኝ፣ የሚወደኝ ከሆነ ለምንድን ነው እንደዚህ የማልፍበት የምትሉ ሰዎች ክብር ለእግዚአብሔር ይሁን። ይወዳችኋል። ሲጀመር ፍቅር እግዚአብሔር በእናንተ ውስጥ ያፈሰሰው ፍቅር፣ በእናንተ ውስጥ የፈሰሰውን ፍቅር የምትገልጡበት መንገድ ስለሱ በምታልፉበት ጎዳና ነው። ለምሳሌ አንድ ነገር ልንገራችሁ። የፍቅር ሐዋርያ የተባለው ዮሐንስ ከሐዋርያው ጳውሎስ ቀጥሎ በምድር ላይ ትልቅ መከራ የተቀበለ ሰው ነው። ለምን ቢባል የእግዚአብሔርን ፍቅር ለሰዎች እንዲገልጥ።
ጳውሎስ ምን አለ? ስላንተ በየቀኑ እንገደላለን ተብሎ እንደተጻፈው ነው የምንሆነው። ከፍቅር ሊለየን የሚችል ማንም የለም አለ። ደግሞስ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን አለ። አንድ ነገር ልንገራችሁ፣ ፍቅር ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል በሕይወታችን ተወልዷል። በሕይወታችን የተወለደው ፍቅር ያድጋል። ኤፌሶን ላይ እንደሚናገረው ወርዱ፣ ስፋቱ፣ ርዝመቱ ምን ያህል እንደሆነ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ፍቅር ያድጋል፣ ያድጋል። ፍቅር ምን ይሆናል? ያድጋል፣ ይፈተናል። አሁን ምናልባት አንዳንዶቻችሁ አድጋችሁ በመፈተን ደረጃ ላይ ልትሆኑ ትችላላችሁ። አንዳንዶቻችሁ አድጋችሁ በመፈተን ደረጃ ላይ ልትሆኑ ትችላላችሁ። ያላደገ አይፈተንም። አንዳንዶቻችሁ ስላላደጋችሁ አትፈተኑም። ሁሉ ነገር አልጋ ባልጋ ነው የሚሆንላችሁ። ሰርቀ እንኳን አብላኝ ስትሉ ያበላችሁ ይሆናል እና በቃ በጣም ትላላችሁ። ነገ ዛሬ ሰርቃ አብላ ብላችኋል። ነገ ግን ልትፈተኑ ትችላላችሁ። ትክክለኛ ፍቅር ይወለዳል፣ ያድጋል፣ ይፈተናል። ከዚያስ ያልፋል፣ ያልፋል። በነገር ሁሉ ተፈትነን እናልፋለን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ተብሎ ተጽፏልና። ስለዚህ ወገኖቼ ሆይ ፍቅር ስላለ ነው መከራ ውስጥ የምታልፉት። መውደድ አለመውደዳችሁን እግዚአብሔር በፈተና ውስጥ እናንተን ፈትኖ ለዓለም ሁሉ ሊያሳይ ይፈልጋል። ኤደን ገነት እኮ ሁሉ በሞላበት እኮ አንፈልግም ብለን አይደል የወጣ ነው። አሁን ዓለም ላይ ደግሞ ሁሉን መርጠን ባለንበት ዓለም ላይ ደግሞ ፈተናው ሲመጣ ፈተናውንም አልፈልግም ብለን ልንወጣ ይገባል። እዛ አልፈልግም ብለን እንደወጣን ሁሉ እዚህም አልፈልግም ብለን ልንወጣ ይገባል። ፍቅራችን እየተፈተነ ሊሆን ይችላል። ፍቅራችን እየተፈተነ ሊሆን ይችላል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ፍቅራችሁ ተፈትኖ ያልፋል፣ አይወድቅም። ፍቅራችሁ የሚፈተነው ይወድቅ ወይ ያልፍ እንደሆነ ለማየት አይደለም። እግዚአብሔር ሊያሳልፈን ነው። ፍቅራችንን ከፍ ሊያደርገው ነው። ፍቅራችንን ወደ ተሻለ ደረጃ ሊያደርሰው ነው የሚፈልገው። ስለዚህ በምታልፉበት የህይወት ጎዳና የእግዚአብሔርን ፍቅር እየተጠራጠራችሁ ያላችሁ፣ በእግዚአብሔር ላይ ቂም የያዛችሁ፣ የቂም ጸሎት የምትጸልዩ፣ የቂም አገልግሎት የምታገለግሉ፣ የቂም መውጣት መግባት አይሆንላችሁም፣ ደግሞ አይሆንላችሁም። በእውነት አይለቃችሁም ጌታ። መስሏችሁ ወጥታችኋል አይደለ? አትቀሯትም እዛ። አንድ ቀን በፍቅር ገመድ እንደገና ጠልፎ ይጥላችኋል። ወደ ውጭ ለአሞራ አሳልፎ አይሰጣችሁም። አትወደኝም ይላሉ አንዳንድ እጮኛማቾች። አትወደኝም፣ ስለማትወደኝ አልፈልጋትም ይላሉ። አንዳንድ ሴቶች ደግሞ ጓደኛቸውን አይወደኝም አልፈልገውም ይላል። እግዚአብሔር አትወደኝም፣ አልፈልጋትም፣ አይወደኝም፣ አልፈልገውም አይልም። ስለሚወደን ይፈልገናል፣ አይለቀንም። በመሰረቱ እውነት እውነቱን እንነጋገር ከተባባለን ስንት ጊዜ ለመሄድ ወስናችሁ ነበረ? ስንት ጊዜ ጓዛችሁን ጠቅልላችሁ ከዛሬ በኋላ አልመለስም፣ እቺን church የረገጥኩ እንደሆነ፣ እዚች መድረክ ላይ ቆሜ ያገለገልኩ እንደሆነ፣ የዘመርኩ እንደሆነ፣ የሰበኩ እንደሆነ ታያለ፣ አንገናኝም ብላችሁ እግዚአብሔርን ተሰናብታችሁ ጓዜን ማቄን ሳትሉ ልትለዩ ስትወስኑ ስንት ጊዜ መልሷችኋል? በራሳችሁ ክህሎት እኮ አይደለም የቆያችሁ። በራሳችሁ ጽናት፣ በራሳችሁ ውሳኔ እኮ አይደለም የቆያችሁ። እስካሁንም ስለሚወዳችሁ፣ እድል ፈንታ ለእናንተ ስለከለከላችሁ፣ ዙሪያችሁን በእሾህ ስላጠረ፣ መግቢያ መውጫ ስላሳጣችሁ፣ የፍቅር መጎናጸፊያ በእናንተ ላይ ስለጣለ ነው የቆያችሁ። ነግራችኋለሁ። እንደናንተ ቢሆን ለአንዴና ለመጨረሻ ጊዜ እሱን ላታገኙት ነበር የምትሰናበቱ የነበረው። እሱ ግን አለቅ ብሎ በቤቱ አጽንቷችኋል፣ አቁሟችኋል። ጌታ ይወዳችኋል። ጌታ ይወዳችኋል። ጌታ ይወዳችኋል፣ ይወዳችኋል። ፍቅሩን አትጠራጠሩ። ይሄ ፍቅር ድንቅ ፍቅር ነው። እንግዲህ ዮሐንስ ቁጥር 10 ላይ ፍቅር እንደዚህ ነው፣ እንደቀመሳችሁት ነው፣ እንዳያችሁት ነው፣ እንደተለማመዳችሁ ነው፣ በሕይወታችሁ ውስጥ እንደቀመሳችሁት ነው ይላል። እግዚአብሔር ራሱ እንደወደደን፣ ስለ እግዚአብሔር ራሱ እንደወደደን ይሄንን ጥቅስ ውስጣችሁ እስኪሰርጽ ድረስ በደንብ መናገር ፈልጋለሁ። እግዚአብሔር ራሱ እንደወደደን፣ እግዚአብሔር ራሱ እንደወደደን፣ መውደድ ብቻ አይደለም፣ ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ፣ የኃጢአታችን ማስተስሪያ እንዲሆን የፍቅሩ መግለጫ የሆነውን የኃጢአት ማስተስሪያ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እኛ እግዚአብሔርን እንደወደድነው አይደለም። እኛማ መውደድ አንችልም። እንኳን ልንወደው ፍቅሩን እንኳን ልናስተናግድ አልቻልንም። እንኳን ልንወደው ይቅርና የተወደድንበትን ፍቅር እንኳን ማወቅ እኮ አልቻልንም። ለተወደድንበት ፍቅር ምላሽ መስጠት እኮ አልቻልንም። መጽሐፍ ቅዱስ ኤፌሶን ላይ እንደሚናገረው ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ምን ያህል እንደሆነ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ስለዚህ ፍቅሩን እንኳን አላወቅነውም። ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ምን ያህል እንደሆነ ከመታወቅ የሚያልፈውን ፍቅር ልናውቅ አልቻልንም። የእኛ ነገር እንደዚህ ነው። እየተወደድን የማናውቅ፣ እየተፈለግን የማናውቅ፣ እንክብካቤ እየተደረገልን የማናውቅ፣ መውደድ የማንችል፣ ለፍቅር ምላሽ መስጠት የማንችል ነን። ጌታ ግን የእኛን ሁኔታ ሳይከታተል እስካሁን ድረስ ይወደናል፣ ይወደናል። ፍቅሩን የምትጠራጠሩ እህቶቼ ልጁን ሰጥቶናል፣ መስዋዕት አድርጎ በሱ አምነን የኃጢአት ስርየት እንዲሆንልን፣ በሱ አምነን የዘላለም ሕይወት እንዲሆንልን፣ ይህን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ ዓለም ላይ እንደምታዩት ነው። እናት ከልጇ ጋር ትባላለች፣ አባት ከልጁ ጋር ይባላል፣ ባልና ሚስት ይባላሉ፣ ወንድምና እህት ይባላሉ፣ ዘመድና ዘመድ እርስ በርሱ እየተባላ ነው። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። ያለ ኢየሱስ ፍቅር የለም። ፍቅር ኢየሱስ ክርስቶስ ነው። በሱ አምናችሁ የዘላለም ሕይወት እንዲኖራችሁ፣ ከጥላቻ እንድትወጡ፣ ማወቅ የማትችሉትን ፍቅር እንድትቀበሉ የእግዚአብሔር በጎ ፈቃድ ስለሆነ ልጁን ሰጥቷችኋል። በሱ አምናችሁ ዳኑ። በሱ አምናችሁ የኃጢአት ስርየታችሁን ተቀበሉ። እሱን የማታውቁ ሰዎች ሕይወታችሁን ለኢየሱስ ክርስቶስ ስጡ። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ድንቅ ፍቅር ነው። ከፍቅር ሁሉ የሚበልጥ፣ ከመውደድ ሁሉ የሚበልጥ፣ ከተቃራኒ ጾታ ፍቅር የሚበልጥ፣ ከእናት ፍቅር የሚበልጥ፣ ከአባት ፍቅር የሚበልጥ፣ ከወንድም ፍቅር የሚበልጥ ይህንን ፍቅር ነው ዛሬ የነገርኳችሁ። ክብር ለአምላካችን ለእግዚአብሔር ይሁን። የሰማነውን ቃል እግዚአብሔር አምላክ ይባርክልን። ይህንን ቪዲዮ post ከተደረገ በኋላም የምትከታተሉ የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ እግዚአብሔር የሚወዳችሁ የእግዚአብሔርን ፍቅር ግን የማታውቁ ይህንን መልእክት ስትሰሙ ድምፃችሁን እንድታነሱ፣ ለእግዚአብሔር ሕይወታችሁን እንድትሰጡ፣ ዛሬ ድምፁን ስትሰሙ ልባችሁን እልከኛ እንዳታደርጉ፣ ሕይወታችሁን ለጌታ ለኢየሱስ ክርስቶስ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ይሄ ቪዲዮ post ከተደረገ በኋላ ደግሞ ይህንን ቪዲዮ share፣ like እንድታደርጉ፣ ለሰዎች share እንድታደርጉ፣ page ኡን follow like እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በ social media ከምትሰጠው አገልግሎት በተጨማሪ በአጥቢያ ደረጃ በአዲስ አበባ ከተማ አጥቢያ ቤተክርስቲያን ከፍተን ወንጌል ላልሰሙ ሰዎች ወንጌል ልናሰማ፣ ደቀ መዝሙር ያልሆኑ ሰዎችን ደቀ መዝሙር ልናደርግ፣ ደግሞም አገልጋዮችን በእግዚአብሔር ቤት ስራ እንዲሳተፉ ለማዘጋጀት አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተናል። ስለዚህ በጌታ ፍቅር የማበረታታችሁ ለዚህ አገልግሎት በጣም መሰረታዊና አስፈላጊ ናቸው ብለን የምናውቃቸው መሰረታዊ ነገሮች አልተሟሉም። ስለዚህ እናንተ ደግሞ የእግዚአብሔር ሕዝብ ናችሁ፣ የእግዚአብሔር ርስት ናችሁ፣ የእግዚአብሔር ብርና ወርቅ ናችሁ። እግዚአብሔር እናንተን ወደዚህ ዓለም አምጥቷችኋል። ለእናንተ የሚያስፈልጋችሁን ሰጥቶ እያኖራችሁ ነው። እናንተን የጠየቀው ለእናንተ ሰጥቷችሁ ነው። እናንተም የራሱ ስለሆናችሁ ነው የጠየቃችሁ። ስለዚህ ለዚህ ለእግዚአብሔር ቤት ስራ የሚሆን ገንዘብ በደስታ እንድትሰጡ በጌታ ፍቅር አበረታታችኋለሁ። ይህም በማድረግ የእግዚአብሔር መንግስት የማስፋት ኃላፊነታችንን እንድንወጣ ጠይቃለሁ። Account number ኤን የንግድ ባንክና የአዋሽ ባንክ አስቀምጫለሁ። ማንኛውንም አይነት ጥያቄ ካላችሁ፣ ግልጽ እንዲሆንላችሁ የምትፈልጉት ካለ በ Messenger ላይ በስልክ ብትደውሉ ልታገኙ እንችላላችሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በዚህ አጋጣሚ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ መቀበል እፈልጋለሁ። ይህንን የፍቅር አምላክን አላውቅም ነበረ። ዛሬ የሆነ ነገር ገብቶኛል። ለዚህ የፍቅር ጌታ ሕይወቴን መስጠት እፈልጋለሁ የምትሉ፣ እንደገናም ደግሞ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ከተቀበላችሁ በኋላ በመንፈሳዊ ሕይወታችሁ ዝላችሁ የወደቃችሁ፣ ተስፋ የቆረጣችሁ፣ ወደ ኢየሱስ ክርስቶስ መመለስ እፈልጋለሁ የምትሉ በጌታ ፍቅር ማበረታታችሁ Messenger ላይ ብታስቀምጡልኝ እንዴት መጽሐፍ ቅዱስ እንደምታነቡ፣ እንዴት እንደምትጸልዩ፣ እንዴት ከክርስቲያኖች ጋር ህብረት እንደምታደርጉ፣ እንዴት ደግሞ በመንፈሳዊ ሕይወታችሁ ባላችሁበት ሁኔታ ባላችሁበት ስፍራ እንዴት ማደግ እንደምትችሉ እመክራችኋለሁ። በጣም ጌታ ይረዳችኋል ብዬ አምናለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ሁላችንም እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። ይህንን የተባረከ ጊዜ የሰጠን አንተ ነህ። አንተ ታላቅ አምላክ ነህ። አንተ ገናና አምላክ ነህ። አንተ ሕያው አምላክ ነህ። አንተ ፍቅር ነህ። አንተ ድንቅ ነህ። አንተ ታላቅ ነህ። አንተ ብርቱ ነህ። በሕይወት ዘመናችን ሁሉ አስበን የማናውቀውን፣ አልመን የማናውቀውን፣ ጠብቀን የማናውቀውን ተስፋ በሚያስቆርጥ ዓለም ላይ ስንመላለስ በከንቱ ኖረን፣ በከንቱ ወጥተን፣ በከንቱ ገብተን፣ በከንቱ እንዳንሞት ካንተ ውጪ ጌታ ሆይ ኖረን ካንተ ውጪ ለመኖር እንዳንሰናበት በወደቅንበት ዓለም ላይ ልጅን ኢየሱስ ክርስቶስን ልከ ከገባንበት አረንቋ ልታወጣን ከምድር ከፍ ከሰማይ ዝቅ አድርገህ ልጅን ኢየሱስ ክርስቶስን ያንጠለጠልክልን፣ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እስኪጻፍ ድረስ ይህንን ፍቅር ለዓለም የገለጠ፣ ዛሬም ባለማወቅ ባለመስማት ጀርባ ስንሰጥህ ዱካ ዱካችንን እየተከታተልክ የምትፈልገን፣ የምታስበን፣ የምትወደን፣ የምትፈልገን አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን።
የተሰራልን ስራ እጅግ ድንቅ ነው፣ ታላቅ ነው። ስምህ ይባረክ፣ ዙፋንህ ይባረክ፣ ማደሪያ ይባረክ። ከፍ እናደርግሃለን፣ ክብርን እንሰጥሃለን። ክብር ይሁንልህ። እግዚአብሔር አምላካችን ሆይ ክብር ይሁንልህ። እግዚአብሔር አባታችን ሆይ ክብር ይሁንልህ። አንተ ድንቅ ነህ፣ አንተ ታላቅ ነህ፣ አንተ ሕያው ነህ፣ አንተ ዘላለማዊ ነህ፣ አንተ ብርቱ ነህ፣ አንተ ክቡር ነህ፣ አንተ ቅዱስ ነህ። ፍቅርህን የምንጠራጠር በዚህ ጉባኤ መካከል ብንገኝ ዛሬ ወደዚህ ፍቅር እንድትመልሰን፣ ዛሬ ፊትህን እንድታበራልን፣ ዛሬ እጅህን እንድትዘረጋልን፣ ዛሬ በሕይወታቸው ላይ ከሚፈራረቀው መከራ የተነሳ ተስፋ የቆረጡ፣ የተጨነቁ፣ ግራ የተጋቡ፣ እግዚአብሔር ሆይ ካንተ ጋር የተጣሉ፣ ካንተ ጋር የማይግባቡ፣ ጀርባ የሰጡ፣ እግዚአብሔር ራሳቸውን ለጠላት አሳልፈው ሊሰጡ ከቤት ሊወጡ መንገዳቸውን ያዘጋጁት ሁሉ ይህንን መልእክት ከሰሙ በኋላ በእንባ እንዲመለሱ፣ በለቅሶ እንዲመለሱ፣ በንስሐ እንዲመለሱ፣ በጩኸት እንዲመለሱ፣ በዋይታ እንዲመለሱ፣ አንተ በፍቅር እንባቸውን እንድታበስ፣ እንደገና ቃል ኪዳንህን እንድታድስላቸው፣ የቃል ኪዳን ቀለበት እንድታጠልቅላቸው፣ ከጠላት መንጋጋ እንድታስመልጣቸው፣ ፊትህን እንድታበራላቸው፣ በጎነትህን እንድታሳያቸው፣ መልካምነትህ በሕይወታቸው እንዲያልፍ እግዚአብሔር አምላኬና አባቴ በኢየሱስ ስም እጸልያለሁ። ይህንን መልእክት ያልሰሙ፣ ይህንን እውነት ያላወቁ፣ ዛሬ ሲሰሙ እንደ እንግዳ የሚሰሙ ሴት ወንድ ልጆቼ ወደዚህ ፍቅር እንዲገቡ፣ ማታ በተኙበት በእንቅልፍ ልባቸው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ ወደ ሕይወታቸው መጥተህ መንገድ፣ እውነት፣ ሕይወት እኔ ነኝ፣ ከእኔ በቀር እውነት የለም፣ መንገድ የለም፣ ሕይወት የለም ብለህ ራስህን አሳይታቸው ከተለያዩ የዓለም ክፍሎች ይህንን መልእክት ለሚሰሙት ሁሉ መንገድ እንድትከፍትላቸው፣ ወደ ብርሃን እንድታሳያቸው፣ ከገቡበት አረንቋ፣ ከገቡበት ጭንቀት፣ ከገቡበት ተስፋ መቁረጥ፣ ከገቡበት እግዚአብሔር አምላኬ ሆይ ጨለማ ሕይወት እንድትታደጋቸው፣ ብርሃን በእነሱ ላይ እንዲመጣ፣ ክብር በእነሱ ላይ እንዲመጣ፣ ግርማ በእነሱ ላይ እንዲመጣ፣ ሞገስ በእነሱ ላይ እንዲመጣ፣ ጣት በእነሱ ላይ እንዲመጣ፣ እጅ በኢየሱስ ስም በእነሱ ላይ እንዲመጣ እግዚአብሔር አምላኬና አባቴ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ ተብሎ እንደተጻፈ ይህን ቃል ሰምተው እንዳልሰማ ጆሮ ዳባ ልበስ ብለው ሕዝብህ ጌታ ሆይ ካንተ እንዳይርቅ እግዚአብሔር ሆይ አንተ የፍቅር ወጥመድ ያለህ አምላክ፣ አንተ የፍቅር መንገድ ያለህ አምላክ፣ አንተ የፍቅር አጥር ያለህ አምላክ፣ አንተ የፍቅር መጎናጸፊያ ያለህ አምላክ ከገቡበት እንድታወጣቸው፣ ከገቡበት እንድታወጣቸው፣ ብርሃን በሕይወታቸው ላይ እንዲበራ ዛሬ ይህንን ቃል ሲሰሙ ሳለ በሕይወታቸው የውስጥ መታደስ የውስጥ መለወጥ እንዲሆን እግዚአብሔር አምላኬ ሆይ ፍቅር በልቦናቸው እንዲፈስ፣ ፍቅር በልቦናቸው ላይ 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 እንዲፈስ፣ ፍቅር ይፍሰስ፣ ፍቅር ይፍሰስ፣ ፍቅር ይፍሰስ፣ ፍቅር ይፍሰስ፣ ፍቅር ይቆጣጠራቸው፣ ፍቅር ይንካቸው፣ ፍቅር ይንካቸው፣ ፍቅር ይንካቸው፣ ፍቅር ይንካቸው፣ ፍቅር ይንካቸው። እግዚአብሔር አምላኬና አባቴ ሆይ ዛሬ ለአንዳንዶቹ መዳን እንዲሆን በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ተብሎ እንደተጻፈ በዚህ social media ላይ የተለቀቀ መልእክት ጌታ ሆይ ብዙ ሰዎችን በፉጨት ወደ መንግስትህ እንዲጠራ፣ ወደ ብርሃን እንዲጠራ፣ ወደ ክብርህ እንዲጠራ፣ ወደ ግርማህ እንዲጠራ፣ ወደ ሞገስህ እንዲጠራ፣ ወደ ፍቅር መንግስት እንዲጠራ እግዚአብሔር አምላኬና አባቴ በጌታዬ በኢየሱስ ክርስቶስ ስም ጸለይኩኝ። እጅህ በሴት ባሪያዎች ላይ ይሁን፣ በወንድ ባሪያዎች ላይ ይሁን፣ ጣትህ በኢየሱስ ስም ይሁን። ከዛሬ ጀምሮ የማይለቃቸው ፍቅር፣ የማያመልጡበት ፍቅር፣ የማያመልጡበት ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ከመታወቅ እግዚአብሔር በሚያልፈው ፍቅር እንዲጠመዱ ይሄ ኢየሱስ ተራ አይደለም፣ እንደ ማንኛውም ካህን አይደለም። እንደ ማንኛውም የሃይማኖት አስተማሪ አይደለም። እንደ ማንኛውም እግዚአብሔር አምላኬ ሆይ ነቢይ አይደለም። እንደ ማንኛውም ንጉሥ አይደለም። እንደ ማንኛውም ዝነኛ ሰው አይደለም። ይሄ ኢየሱስ ሕይወት ነውና፣ ይሄ ኢየሱስ ፍጹም ሰው ፍጹም አምላክ ነውና፣ የተለየ ጌታ ነውና በእነሱ ሕይወት ውስጥ ብርሃን እንዲበራላቸው ጸልያለሁ። ከፍ እናደርግሃለን። ክብር ላንተ ይሁን። እናመሰግናለን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።